إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلله فلا هادي له، ونشهد أن لا إله إلا الله وحده لا شريك له، ونشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فيقول الله تبارك وتعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، يا أيها الذين آمنوا توبوا إلى الله توبة نصوحا، إلى آخر الآية. يقول النبي صلى الله عليه وسلم: يا أيها الناس توبوا إلى الله واستغفروه، إني أتوب إلى الله وأستغفره في اليوم أكثر من 70 مرة، أو كما قال عليه الصلاة والسلام። የተከበራችሁ ወንድሞቼ፣ እህቶቼ፣ ክብሮቼ፣ በያላችሁበት የአላህ ሰላም ከእናንተ ጋር ይሁን። በእናንተ ላይ እዝነቱ ቸርነቱ የሰፋ ይሁን። ዛሬ ኢንሻአላህ ያው ይዤ የመጣሁት ርዕስ ተውበት፣ ወደ አላህ ተጸጽቶ መመለስ እጅግ አስፈላጊ እንደሆነ እና በዚህ ዙሪያ ደግሞ የአላህ ስብሓነ ወተዓላ ቃል ምን ይላል፣ የነቢዩ ዓለይሂ ሰላቱ ወሰላም ደግሞ አስተምሮትስ እንዴት ነው የሚለውን ኢንሻአላህ በጥብቅ እናያለን። ባረከላሁ ፊኩም። ኢንሻአላህ ቪዲዮ ተጀምሮ እስኪያልቅ ድረስ ኢንሻአላህ ሁላችንም እስከ መጨረሻው ለማድመጥና ሰምተን ስናበቃ ደግሞ share ለሌሎቹ እንዲዳረስ share ማድረጋችንን አንርሳ። ወሀከዛ እንደዚሁም subscribe እናድርግ። በተከታታይ ደግሞ የምንሰራቸው ቪዲዮዎች እንዲደርሱን subscribe እናድርግና ቤተሰብ እንሆን ኢንሻአላህ። ሙስሊም ሁሉም ቤተሰብ ነው። ከመሆኑም ጋር ግን ያው ይሄ ቪዲዮ እንዲደርሰን subscribe እናድርግ። ባረከላሁ ፊኩም፣ ጀዛኩሙላህ ኸይረን። ያው የምንጠቀመው ከአላህ ነው። አላህ ይወፍቀን ኢንሻአላህ። ነቢዩ ዓለይሂ ሰላቱ ወሰላም በሀዲሳቸው አላህ ስብሓነሁ ወተዓላ በቁርአኑ ስለ ተውበት ምን ይላሉ፣ ዑለሞችስ ምን ይላሉ የሚለውን ኢንሻአላህ በጥቅሉ አጠር ባለ መልኩ ለማየት እንሞክራለን። እና አላህ ስብሓነሁ ወተዓላ ያው ቅድም በቀራነው የቁርአን አያት አላህ ጀለ ጀላልሁ ምን ይላል? እናንተ ያመናችሁ ሰዎች ሆይ፣ ያ አዩሃ ለዚነ አመኑ፣ እናንተ ያመናችሁ ሆይ። መቼም ኢማን ሙእሚንነት ትልቅ ማዕረግ ነው። እስላምነትን ሙስሊምነትን ተከትሎ የሚመጣ ሲፋት ነው፣ ባህሪ ነው። እና ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥተው የገጠር ሰዎች አምነናል ሲሏቸው፣ ወቃለት አልአዕራቡ አመና ቁል በል ለም tu'ሚኑ ወላኪን ቁሉ አስለምና ወለማ የድኹል ልኢማነ ፊ ቁሉቢኩም ብሎ አላህ ስብሓነሁ ወተዓላ የኢማን ሲፋት ገና በሂደት የሚመጣ እንደሆነና ሰዎች ሲሰልሙ ሰልመናል የሚለውን እንዲጠቀሙ፣ ኢማን ደግሞ የሚመጣው ከብዙ ልፋት እና ጥረት በኋላ እንደሆነ የሚያመላክት የቁርአን አያትን እና የገጠር ሰዎች መጥተው አምነናል ሲሉ እናንተ አምነናል አትበሉ፣ ሰልመናል በሉ። እናንተ ጋር ኢማን እኮ ቀልባችሁ ውስጥ ገና አልገባም እና የሚል የቁርአን አያት አላህ ስብሓነሁ ወተዓላ አውርዷል ማለት ነው። እና ምን ለማለት ፈልጌ ነው፣ ኢማን አመኑ የሚለውን አላህ ስብሓነሁ ወተዓላ የቁርአን አያት ቁርአን አነጋገሩን አጠቃቀሙ ቃሉን ሲጠቀም አላህ ጀለ ጀላሉሁ ሙእሚኖችም ሆነው ሊሳሳቱ ይችላሉ። የሙእሚንነት ሲፋ እንግዲህ በጣም ብዙ ነው። ሲፋው ሲብራራ በብዙ ነገሮች ያመነ ነው ማለት ነው። ያንን ሙእሚን የሚለውን ሲፋት ባህሪ ለማግኘት ብዙ ማሟላት ያለበት criteria አለ። ያም ሆኖ እያለ ሊሳሳት፣ ሊያጠፋ፣ ወንጀል ሊሰራ ይችላል ማለት ነው። ስለዚህ ተውበት ማድረግ ደግሞ ይሄ የሙእሚን አንድ ባህሪው ነው። ተውበት ማድረግ፣ ሁል ጊዜ ተውበት ማድረግ፣ ወደ አላህ መመለስ፣ ወደ አላህ መጸጸት፣ ሌላኛው ደግሞ የሙእሚን ባህሪ ነው ማለት ነው። እኔ ንጹህ ነኝ፣ እኔ ምንም ጥፋት የለብኝም፣ እኔ ደግሞ ምንም ተውበት ማድረግ አያስፈልገኝም፣ መቼ ወንጀል ሰራው የሚል አይነት አመለካከት ካለው ራሱ ይሄ ከሙእሚንነቱ ንቁሳን እንዳለበት ያመላክታል። ሙእሚን ሁል ጊዜ ወደ አላህ ስብሓነሁ ወተዓላ ፈላጊ፣ የጥፋትነት ስሜት አላህ ዘንድ ለምን ብዙ እንኳን ወንጀል እንኳን ባንዳፈር ስሩ የተባልነውን አሟልተን የምንሰራ አይደለንም ማለት ነው። ተው እንደዚሁም ደግሞ ማለት ነው ስሩ የተባልነው አሟልተን ሰርተን ደግሞ ለሌሎች የምናዳረስ፣ በተገቢው መልኩ ቆም ያለው እንኳን ቢል ሰው ውሸታም ነው ማለት ነው። በተገቢው ሁኔታ የአላህን ትእዛዝ ቀጥ አድርጎ መስራት ይከብዳል። ባረከላሁ ፊኩም ማለት ነው። ለምን ነቢዩ ዓለይሂ ሰላቱ ወሰላም ፈስተቂም ከማ ኡሚርታ የሚል የቁርአን አያት ሲወርድ ረሱል ዓለይሂ ሰላቱ ወሰላም ሸየበትኒ ልሁዱ ወአኸዋቱሃ አሉ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ይሄ የቁርአን አያት ያለው ሱረተል ሁድ ውስጥ ነው ያለው ማለት ነው። እና ሱረተል ሁድ እና ሌሎች መሰል አያቶ መሰል ምዕራፎች ሱራዎች እኔን እኮ አሸበቱኝ አሉ። መሸበት ከጭንቀትና ከማሰብ ጋራ የሚፈጠር ነገር ስለሆነ ሸየበትኒ አሉ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። እና አሸበቱኝ አሉ። ምን ለማለት ነው? ለነቢዩ እንኳን በታዘዝከው ቀጥ በል የሚለው የቁርአን አያት ከብዷቸዋል ማለት ነው። ከብዷቸዋል። ለምን እንደታዘዙት ቀጥ ማለት በጣም ከባድ ነው። ስለዚህ ማንኛውም ሰው አላህ ያዘዘውን ቀጥ ብሎ በሚገባው መልኩ መፈጸም አይችልም። እችላለሁ ካለ ይሄ ውሸታም ነው ማለት ነው። አይችልም። ስለዚህ ይሄን ድክመት በምንድን ነው መቅረፍ የምንችለው? ሁል ጊዜ ተውበት በማድረግ ነው ማለት ነው። ወደ አላህ ተውበት አድርጎ በመመለስ፣ እስትግፋር በማድረግ። ነቢዩ ዓለይሂ ሰላቱ ወሰላም አንድ መጅሊሳቸው ላይ ከ100 ጊዜ በላይ አላሁመ ግፊርሊ ወቱብ አለየ ኢነከ አንተ ተዋቡ ረሒም የሚልን ሲደጋግሙ ደጋግሞ ሲሉ እናደምጥ ነበር ይላሉ ማለት ነው። ከሰሃባዎች አንዱ አብደላህ ብን መስዑድ ምን ማለት ነው? አላህ ምን ማለት ነው? አላሁመ ግፊርሊ ወቱብ አለየ፣ ያ ረቢ ምህረትህን ማረኝ፣ ወቱብ አለየ ደግሞ ወደ እኔ ተመለስ፣ ተውበቴንም ተቀበለኝ፣ ኢነከ አንተ ተዋቡ ረሒም፣ አንተ ደግሞ የተውበተኞችን ተውበት የምትቀበል ነህ፣ እጅግ አዛኝ ነህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አንዴ በተቀመጡበት ስፍራ ላይ እያስተማሩ ሊሆን ይችላል። አብረው ከሰሃቦች ጋር በተቀማመጡበት ስፍራ ላይ ከ100 ጊዜ በላይ ይህንን ቃላት ይደጋግሙ ነበረ። ጠይብ፣ ነቢዩ ዓለይሂ ሰላቱ ወሰላም ምን አይነት ኢባዳ ነበር ለአላህ የሚያቀርቡት? ምን አይነት ምርጥ የአላህ ባሪያ ናቸው? ከመሆኑም ጋር ማዐ ዛሊካ ነቢዩ ሰለላሁ ዐለይሂ ወሰለም እስትግፋርና ተውበት ያደርጉ ነበር ማለት ነው። እኔና መሰሎች የኔ ብጤ ደግሞ ሌሎች ደካማ ሙስሊሞች፣ ደካማ ሙእሚኖች አላህ ይወፍቀንና እኔና የኔ ብጤው ደግሞ ምን ያህል ነው ተውበት ማድረግ ያለብን? ምን ያህል ነው ማለት ነው እስትግፋር ማድረግ ያለብን? ይሄ ያው ለሁላችንም ጥያቄ የሚሆን ነው። ስለዚህ የቁርአን አያቱ የሚለው ምንድን ነው? ቅድም እንደጀመርኩት ያ አዩሃ ለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ፣ እናንተ ያመናችሁ ሰዎች ወይ ወደ አላህ ተመለሱ፣ ተውበተን ነሱሓ፣ ቁርጥ ያለች መመለስ ወለም ዘለም የሌለበት ማለት ነው። አንዴ ተውበት አድርጎ ከተመለሰ በኋላ መልሶ ወደዛ ወንጀል፣ ወደዛ መልሶ ደግሞ ወደዛ ስህተት የማይመለሱበትን መመለስን ወደ እኔ ተመለሱ ይላል አላህ ሱብሓነሁ ወተዓላ ማለት ባረከላሁ ፊኩም። እና ነቢዩም ዓለይሂ ሰላቱ ወሰላም እናንተ ሰዎች ሆይ ያ አዩሃ ናሱ ቱቡ ኢለላሂ ወስተግፊሩሁ አሉ። እናንተ ሰዎች ሆይ ወደ አላህ ተመለሱ፣ አላህንም ምህረት ጠይቁት። እኔ እኮ በቀን 100 ጊዜ ማለት ነው እስትግፋርና ተውበት አደርጋለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እስትግፋርና ተውበት በቀን 100 ጊዜ፣ በሌላ ሐዲሳቸው አክሰረ ሚን 70 መራ አሉ። ከ70 ጊዜ በላይ እስትግፋርና ተውበት አደርጋለሁ አሉ። ስለዚህ የአላህ መልእክተኛ ከ70 ጊዜና እስከ 100 የሚደርስ በቀን ውስጥ ማለት ነው እስትግፋርና ተውበት የሚያደርጉ ከሆነ ሌሎቻችን ደግሞ ምን ያህል ይጠበቅብናል? ለምን ነቢዩ ዓለይሂ ሰላቱ ወሰላም ካነ የቁሙ ለይለ ሐታ ተተፈጠረ ቀደማሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሌሊቱን እግራቸው እስኪያብጥ ድረስ ማለት ነው፣ ውሃ እስኪቋጥር ድረስ ነቢዩ ሰለላሁ ዐለይሂ ወሰለም ሌሊት ይቆሙ ነበር፣ ለጌታቸው ማለት ነው ይቆሙ ነበረ። ታዲያ ባለቤታቸው እሜት አይሻ በዘገቡት ሐዲስ ማለት ነው ሊመ ተስነዑ ሃዛ ወቀድ ገፈረ ላሁ ለከ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ያለፈው ወንጀልህንም አላህ ምሮህ የለ እንዴ? የሚመጣውንም ወንጀልህን አላህ ሱብሓነሁ ወተዓላ በራሕመቱ ምሮህ የለም እንዴ? ለምንድን ነው እንደዚህ ራስን የምታስቸግረው ብላ ስትላቸው አፈላ አኩኑ አብደን ሸኩራ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ አው ከማ ቃል ዓለይሂ ሰላቱ ወሰላም። እኔ እኮ አመስጋኝ ባሪያ መሆን እፈልጋለሁ አሉ። እኔ እኮ አላህን አመስጋኝ ባሪያ መሆን እፈልጋለሁ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ኢባዳ እያደረጉ ጾማቸው ነቢዩ ሰለላሁ ዐለይሂ ወሰለም ይጾሙ ነበረ።
በአመት ውስጥ ምንም አይበሉም እንዴ በቀን እስክንል ድረስ አሉ። እንደዚሁም ደግሞ አይጾሙም እንዴ እስክንልም ደግሞ ያፈጥሩ ነበር ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ቀን ይጾማሉ፣ ማታ ይሰግዳሉ ማለት ነው። እንደዚህ ሆኖ እያለ ግን ነቢዩ ሰለላሁ ዐለይሂ ወሰለም እስትግፋር አደርጋለሁ፣ ተውበት አደርጋለሁ አሉ ማለት ነው። ስለዚህ እኛ ምን ያህል ተውበት ማድረግ አለብን? እና ደግሞ አላህ ጀለ ጀላሉሁም ራሱ ተውበት የሚያደርጉ ባሪዎቹን እጅግ በጣም አድርጎ ይወዳቸዋል አሉ ረሱል ሰለላሁ ዐለይሂ ወሰለም። አላሁ አፍረሁ ብተውበቲ አብዲሂ አሉ። እና አላህ ሱብሓነሁ ወተዓላ በባሪያው ተውበት አድርጎ መመለስ እጅግ ይደሰታል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ከእናንተ አንዳችሁ ግመሉ በበረሃ ላይ እየተጓዘ እያለ ለሆነ ጉዳይ እንደው ከእሷ ራቅ ብሎ ወይ ለመጸዳዳት ሊሆን ይችላል፣ ለሆነ ጉዳይ ብቻ ዞር ብሎ እስኪመጣ ድረስ ግመሊቱ የያዘውን ውሃ መጠጡንም ምግቡንም ይዛበት ብትጠፋ ለመመለስ የመጣበት መንገድ ረጅም ነው። ለመሄድ ደግሞ የሚሄድበትም ለመድረስም ከባድ ነው፣ ሩቅ ነው። ከዛ ተስፋ ቆርጦ በአንድ ዛፍ ጥላ ስር ገደም ባለበት አረፍ ባለበት ተመልሳ ግመሊቱ መታ አጠገቡ ቆማ ያገኛታል። ከዛ ተነስቶ ወዲያውኑ ልጓሟን ይዝና አላሁ አንተ ዓብዲ ወአነ ረቡካ አለ አሉ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። አኽጠአ ሚን ሽደት ልፈረሕ፣ ከደስታ የተነሳ ተሳስቶ የአላህ ሆይ አንተ የኔ ባሪያ ነህ፣ እኔ ያንተ ጌታ ነኝ አለ። በምን የተነሳ ነው አሉ? ከደስታ የተነሳ፣ የደስታ ብዛት፣ ከደስታ ብዛት ምላሱን መቆጣጠር አልቻለም ማለት ነው። እና ተቃራኒውን አክሱን ተናገረ። ይሄ ከደስታ ነው እንደዚህ የተሳሳተው አሉ። ልክ አላህ ሱብሓነሁ ወተዓላ ደግሞ ባሪያው ወደ አላህ ሲመለስ የፈለገውን ያህል እንኳን ወንጀል እየሰራ ቢሆንና ተውበት አድርጎ ወደ አላህ እስትግፋር አድርጎ ያ ረቢ ማረኝ ብሎ ሲመለስ አላህ ከዚህ ሰውዬ በላይ ግመሉ በበረሃ ላይ እህሉንም ምግቡንም ውሃውንም ይዛበት ጠፍታ ተመልሳ ስትመጣ ከተደሰተው በላይ አላህ ሱብሓነሁ ወተዓላ አንድ ባሪያው ከወንጀል ሲመለስ ከኩፍር ሲመለስ በጣም ይደሰታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ተውበት ማድረጋችን እጅግ በጣም አላህ ዘንድ ተወዳጅ ተግባር ነው ማለት ነው። ተውበት አድርጎ መመለስ፣ ወደ አላህ ተውበት አድርጎ መመለስ ማለት ነው። ለምን አሁን ሰው እኛ አጥፍተንበት ይቅርታ ብለነው ወደ ሰው ብንመለስ ትላንት ያንን ሁሉ ስትሰራ ከርመ፣ እንደዛ እኔ ስታብጠለጥለኝ ኖረ፣ ከሰዎች ጋር እንደዚህ እያደረክ እያሴርክብኝ ይላል ማለት ነው። ሰው ይላል ዛሬ ሳታፍር መጣ ወደ እኔ ነው የሚለው። አላህ ሱብሓነሁ ወተዓላ ግን ወደ እሱ ስንመለስ እንደ ሰው አይደለም ማለት ነው። ትላንትና ጌታ የለም ስትል ኖረ፣ ከኔ ሌላ እያሻረክ ኖረ፣ ከኔ ሌላ እየለመንክ ኖረ፣ እንደዚሁም ደግሞ እኔ አልገዛም ብለህ ደግሞ እኔ ክልክል ያደረግኩትን ወንጀል እየሰራ እየፈጸምክ ኖረ፣ ዛሬ ሳታፍር ትመጣለህ ወይ አይልም ማለት ነው። ከመጣ አላህ ሱብሓነሁ ወተዓላ ወዲያውኑ ማለት ነው ተውበቱን ይቀበለዋል ማለት ተውበት አድርጎ ሲመለስ። ነገር ግን ለተውበት ማለት ነው መስፈርትና ሸርጥ አለው አሉ ማለት ነው። ተውበት መስፈርት አለው ማለት ነው። አራት መስፈርት አለው አሉ። የተውበት መስፈርቶች ሸርጦች አራት ናቸው። አንደኛው በባሪያውና በሌሎች ፍጡራን መካከል ያለ ወንጀል ከሆነ የሚመለከት መስፈርት ሲሆን፣ ሶስቱ ግን በአላህና በባሪያው መካከል ያለ መስፈርት ነው። አንደኛው መስፈርት ምንድነው? ከዛ ወንጀል ሊታቀብ ነው አሉ፣ ሊነሳ ነው። ያንን ወንጀል እየሰራ እስትግፋር እስትግፋር ቢያደርግ ተውበቱ ትክክል አይደለም ማለት ነው። ተውበቱ ትክክል አይደለም። ወንጀሉን መተው አለበት። የሚጠጣ ከሆነ መጠጡን መተው አለበት። የሚያሻርክ ከሆነ ሽርክ መሆኑ እስካወቀና እስከተነገረበት ሰዓት ድረስ ማለት ነው ያንን ማቆም አለበት። ሰላቱን ትቶ ከሆነ ወደ ሰላቱ መመለስ አለበት። እንደዚሁም ደግሞ ሌሎች ብዙ ወንጀሎችን ዘርዝሮ እንግዲህ በጣም ብዙ ከባይር ወንጀሎች የሚባሉ አሉ። እነዛን ሁሉ ወንጀሎች የሚፈጽም፣ ዚና የሚሰራ አላህ ይጠብቀን። እንደዚሁም ደግሞ ሌሎችንም ወንጀሎችን የሚዳፈር አይነት ሰው ከሆነ ከዛ ወንጀል በመጀመሪያ መነሳት አለበት፣ መተው አለበት። ሁለተኛው ደግሞ በሰራው ወንጀል ሊጸጸት ነው አሉ፣ ሊነደም ነው፣ ነዳማ ለምን ይህን አደረግኩኝ ብሎ መቆጨት አለበት ማለት ነው። ሁል ጊዜ ያንን ወንጀል ባሰበ ቁጥር እንደ ጀብድ እሱ እንደ ብልጥ እንደ ጎበዝ እያስበው ለሰዎች የሚናገር፣ እኔ እኮ እንደዚህ እያደረኩ ኖሬ ኖሬ እኮ ነው አሁን ተውበት ያደረግኩት፣ እንደዚህ እንደዚህ እሰራ ነበርኩኝ ተውበት አድርጎ ከመጣ በኋላ ማለት ነው። የማጅራት ነበርኩኝ፣ እንደዚህ ማጅራት መቺ ነበርኩ፣ እንደዚህ አደርግ ነበርኩ፣ ሰርቅ ነበረ፣ እንደዛ አደርግ ነበር ብሎ መናገር የለበትም። በዛ ነገር ላይ ማፈር፣ በዛ ነገር ላይ መጸጸት አለበት ማለት ነው። ባስታወሰ ቁጥር ራሱ ሁሌ እስትግፋርና ተውበት ማድረግ አለበት። ባስታወሰ ቁጥር ይሄ መጸጸቱ ሁለተኛው መስፈርት ነው ማለት ነው። ሶስተኛው መስፈርት ደግሞ أن يعزم أن لا يعود፣ ወደ ወንጀሉ ድጋሚ ላይመለስ መወሰን አለበት። ቁርጥ ውሳኔ መወሰን አለበት ማለት ድጋሚ ላለመመለስ፣ መጀመሪያ ከወንጀሉ መነሳት፣ ሁለተኛ ደግሞ በሰራ ወንጀል መጸጸት፣ እንደዚሁም ሶስተኛ ደግሞ ሁለተኛ ወደዛ ወንጀል አልመለስም ብሎ ቁርጥ ውሳኔ መወሰን አለበት አሉ። አራተኛው ደግሞ በሱና በሌሎች መክሉቆች መካከል፣ በሌሎች በሰዎች መካከል ያለ ከሆነ የሰራው በደል፣ ሰውን ማማት ሊሆን ይችላል፣ መስደብ ሊሆን ይችላል፣ ገንዘቡን መቀማት ሊሆን ይችላል፣ መደብደብ ሊሆን ይችላል። እነዚህ እነዚህ ነገሮች ከሆኑ ከዛ ነገር ላይ መጥራት አለበት። ማለት የሰደበ ከሆነ አፉ በሉኝ ብሎ መጠየቅ አለበት። ያማ ከሆነ አፉታውን መጠየቅ አለበት። ገንዘብ ካለበት ገንዘቡን መመለስ አለበት። ተውበቱ ትክክል እንዲሆንለት ማለት ነው። ተውበቱ ትክክል እንዲሆንለት እና አላህ ይጠብቀንና ሰውየው ደግሞ ከአንድ በላይ ወንጀል የሚሰራ ከሆነ፣ በጣም ብዙ ወንጀሎች የሚሰራ ከሆነ እና ከሁሉም ወንጀል ደግሞ መመለስ ግዴታ ነው ይላሉ። ከሁሉም ወንጀል መመለስ፣ አንዱን ነገር ዛሬ ማለት የለብንም። ነገር ግን ሰውየው ማለት ነው እንግዲህ አላህ ይጠብቀን ሶስት አራት ወንጀል ይሰራል። አንዱን ቢተው አለል ሐቆቹ ያ ተውበት ያደረገበት ነገር ተቀባይነት ይኖረዋል። ባቂው የቀረው ነገር እንዳለ ሆኖ ይላሉ ማለት ነው። እንዳለ ሆኖ። ስለዚህ ሁሉንም መተው አፍደሉ ነው። ሁሉንም ወንጀል ማለት ነው። ለአላህ ብሎ ወደ አላህ መመለስ ማለት ነው። ወንጀሎችን ሁሉ ትቶ ተውበት አድርጎ መመለስ። ከዛ ደግሞ እስትግፋር፣ እስትግፋር፣ እስትግፋር ማድረግ አለበት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ በሐዲሳቸው? من لزم الاستغفار جعل الله من كل ضيق مخرجا ومن كل هم فرجا ورزقه الله من حيث لا يحتسب አሉ ረሱል ሰለላሁ ዐለይሂ ወሰለም። ሰውየው እስትግፋር የሙጥኝ ብሎ ከያዘ፣ ሁል ጊዜ እስትግፋር የሚያደርግ ከሆነ አሉ፣ አላህ ሱብሓነሁ ወተዓላ ጠባብ ከሆነ ነገር ውስጥ መውጫ ቀዳዳ ያበጅለታል አሉ። ጠባብ ከሆነ ነገር ውስጥ፣ ሰው በጭንቅ ውስጥ ነው ያለው፣ እሱ ምንም ነገር አይነካውም ማለት ነው። ማለፊያ ያበጅለታል አላህ ሱብሓነሁ ወተዓላ። እስትግፋር ያደርጋል፣ ምሕረት ይጠይቃል፣ ተውበት ያደርጋል ሁል ጊዜ ማለት ነው። جعله الله من كل ضيق مخرجا ومن كل هم فرجا፣ ከሚያስጨንቀው ነገር ደግሞ ቶሎውኑ ማለት መፍትሄ እንዲያገኝ ያደርገዋል ማለት ነው። አላህ መፍትሄ ያበጃጅለታል። ከጠባብ ነገር ውስጥ መውጫ አላህ ያበጅለታል። እንደዚሁም ደግሞ ሀጃውን፣ ሀሙን፣ ገሙን አላህ ሱብሓነሁ ወተዓላ ይጨርስለታል አሉ። ورزقه الله من حيث لا يحتسب፣ ካላሰበው ስፍራ ደግሞ አላህ ርስቁን ይሰጠዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም ማለት ነው። ካላሰበው ስፍራ አላህ ርስቁን ይሰጠዋል አሉ። እና ስለዚህ ጀዛኩሙላሁ ኸይረን ተውበት ማድረግ ማለት ነው። ይሄ የሙእሚን ሲፋት ነው። በተውበት ዙሪያ በጣም ብዙ ማለት ይቻላል። ብዙ ሀዲስ ማምጣት ይቻላል። እንደዚሁም ደግሞ ማለት ነው ብዙ የቁርአን አያቶችን መጥቀስ ይቻላል። ነገር ግን ለዛሬ ማለት ነው ኢንሻአላህ ቪዲዮም እንዳይረዝም ይሄ ይበቃናል። ባረከላሁ ፊኩም። በሰማነው የምንሰራ አላህ ያድርገን። ለሌሎች ደግሞ ማለት ነው ኢንሻአላህ ለሌሎች ደግሞ እንዲዳረስ share እናድርግ እና እንደተባለው ኢንሻአላህ subscribe እናድርግ። ባረከላሁ ፊኩም። በተደጋጋሚ የምንሰራቸው ቪዲዮዎች እንደዚህ እንዲደርሱን ማለት ነው። አላህ እንግዲህ በሰማነው ሰርተን የምንጠቀም አላህ ያድርገን። ጀዛኩሙላሁ ኸይረን ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።